አሁን ስለ መለኪያው የመጣሽበት እድገቱ ምኑ ያልሽበት ቅድም ካልኳቸው ምናልባት የመጀመሪያውን ethical economics የሚለውን ከግብረ ገብና ከሞራል አንጻር የሚታየውን ልተውና ከነጻ ገበያ ኢኮኖሚ እና ከልማት ኢኮኖሚ ጀምሮ ምንድናቸው መለኪያዎች፣ የአንድ ሀገር ሕዝብ አደገ አላደገ እንትን ነው፣ ኢኮኖሚው ተሻሽሏል፣ የህዝቡ የኑሮ ደረጃ ተሻሽሏል የምንልበትን የምንለካበት ምንድን ነው መሳሪያዎቹ መስፈርቶቹ የሚለውን ነገር እንትን ለማለት በነጻ ገበያ ኢኮኖሚ ስርዓት በአብዛኛው የኢኮኖሚ እድገት የሚለካበት እንግዲህ አሁን ይሄ ከልማት ኢኮኖሚክስ በፊት የነበረው mainstream economics ነው የሚባለው የሚለካበት ሁኔታ የተባበሩት መንግስታት አለካክ ምናልባት ስርዓት አለ። ለምሳሌ የጥቅል የሀገር ውስጥ ምርት የ GDP እድገት፣ ነፍስ ወከፍ ኢኮኖሚ እድገት፣ የኑሮ ደረጃ መሻሻል የመሳሰሉትና የማክሮ ኢኮኖሚ መለኪያዎች አሉ። የውጭ ምንዛሪ እጥረትም ሆነ ግኝት የሚለካበት፣ የስራ አጥነት ሁኔታ የሚለካበት፣ የዋጋ ንረት ምን ደረጃ ላይ እንዳለ የሚለካበት፣ እነኚህ በሙሉ የነጻ ገበያ ኢኮኖሚ ተከታይ ሀገሮች ያደጉትም ሆነ ያላደጉት ኑሯቸውን፣ ኢኮኖሚያቸውን የሚለኩባቸው የኢኮኖሚ መስፈርቶች ናቸው። የሁለተኛዎቹ የልማት ኢኮኖሚክስ ደግሞ የሚለካው በተባበሩት መንግስታት እንትን አሁንም Human Development Index የሚባል የአለካክ እንትን አለ። እዚህ ውስጥ የሚካተቱት ጤና ሁኔታ ምን ደረጃ ላይ ነው? የትምህርት ሁኔታ ምን ደረጃ ላይ ነው? ህዝቡ የኑሮ ደረጃ አሁንም እዚህ የአመጋገብ ስርዓት በልቶ ያድራል ወይ? ድህነት ምን ሁኔታ ላይ ነው? ሌሎችም በርካታ የልማት እንትን መለኪያዎች አሉ። እነኛን አካቶ ነው የህዝብ እያደገ ነው ወይስ እያደገ አይደለም የሚባለው። አሁን በሁለቱም ሁኔታ ስናይ ኢትዮጵያ ውስጥ ትልቅ ጉድለት አለ። የ GDP ወይም ደግሞ ነፍስ ወከፍ ገቢ የሚባለውም የ inflation ኑም የዋጋ ንረት እና የስራ አጥነት የመሳሰሉት የውጭ ምንዛሬ ግኝትና እጥረት እነኚህ ምን ደረጃ ላይ እንዳሉ የኢትዮጵያ ሕዝብ በየዕለቱ የሚያየው፣ የሚኖረው፣ የሚናገረው ነገሮች ስለሆኑ እኔ ማስረጃ መቁጠር እና እዚህ ደረጃ ላይ ነው ማለት አያስፈልግም፣ እንትን ነው የሚያስፈልግም አይመስለኝም። መረጃ በእርግጥ በቁጥር እኛ ኢኮኖሚስቶች በቁጥርና በእንትን እናምናለን። ነገር ግን በኢትዮጵያ ውስጥ እስከ ዛሬ ድረስ እንጃ ላለፉት 30 ዓመታት ትክክለኛ የኢኮኖሚ መረጃ በመንግስትም ተሰጥቶ አያውቅም። ተመራማሪ ድርጅቶችና አጥኚ ቡድኖችም ትክክለኛ መረጃ አግኝተው ኢኮኖሚውን ተንትነውታል በዚህ መንገድ ሊባል ለማለት የሚያስችል እንትን የለም። በሌሎች በ Human Development Index የሚባሉት የትምህርትን፣ ጤናን፣ የውሃ ማነው ንጹህ መጠጥ ውሃ ማግኘትን፣ የ life ማነው እሱ የእድሜ አማካይ እድሜ መጠንን፣ የህፃናት ሞትና የእናቶች ሞት ደረጃን እነኝህን ሁሉ ያካተተው ደግሞ የሰብአዊ እድገት መለኪያ ወይም Human Development Index የሚባለው እሱ ምናልባት እኛ ሳንሆን ዓለም አቀፍ ተቋማት በብዛት እያጠኑ በየጊዜው ሪፖርት ስለሚሰጡ ኢትዮጵያ ምን ደረጃ ላይ እንዳለች ሁልጊዜ የምንሰማው ነው። ከመጨረሻዎቹ ተርታ ምናልባት 20 ከሚባሉት የመጨረሻ ደረጃ ላይ ካሉት ውስጥ ነን። በዛ ረገድ በእንትን በዚህ በሚለካው እንትን ግን ማነው እሱ የማክሮ ኢኮኖሚ መረጃዎች ግን መረጃዎቹ እንደነገርኩሽ አንዳንድ ጊዜ ለምሳሌ እንደው የዋጋ ንረትን እንኳን ብንወስድ መንግስት 20 30 ይላል። ውጭ ያሉ የኢኮኖሚ ተመራማሪዎች እስከ 60፣ 70፣ 100ም% የሚያደርሱም አሉ። እኛም ልናይ የምንችለው፣ ልንናገር የምንችለው በአይናችን የምናያትንና ጤፍ ዛሬ 6 ዓመት 3000 ነበር፣ ዛሬ 13,000 ገባ እያልን relative price ይባላል። የእያንዳንዱን የሸቀጥ ዋጋ እንዴት እንዳደገ እንትን እንላለን። የዋጋ ንረት ግን የሚለካው በጥቅል በብዛት basket of commodities ወይም ደግሞ consumer price index የሚባለው በቅርጫት ውስጥ የሰው ልጅ ፍጆታ እንትኖችን አካተሽ እያንዳንዱ ምን ያህል እያደገ እያልሽ weight ኡን ወይም ደግሞ ምን ያህል ክብደት እንዳለው ያን እየነጻጸርሽ በማዕከላዊ ስታቲስቲክስ ተለክቶ የሚነገረን ስለሆነ፣ ብዙ ጊዜ ደግሞ አሁን የሚሰማው ምንድን ነው? እነኚህ መስሪያ ቤቶች ራሳቸው ከመንግስት ተጽዕኖ ውጭ ስላልሆኑ የሚያቀርቡት መረጃ ትክክል አይደለም ብሎ በሚል ብዙዎች የኢኮኖሚ ምሁራን ይህንን መረጃ ለመቀበልም ፈቃደኛ ያልሆኑበት ሁኔታ እንዳለ ነው የምናውቀው። ስለዚህ ኢትዮጵያ እንደው ካለፉት 30 40 ዓመታት ጀምሮ አሁን እስከ ዛሬ ድረስ መረጃዎችን ልታምኚ አትችይም። ነገር ግን ያየሽውን ግን ገበያ ውስጥ የምታየውን ግን ዓይንሽን መካድ አትችይም። ውዝግብና ውጥንቅጥ። እኔ ዛሬ ጠዋት ልንገርሽ፣ ባለቤቴ እንትን ሽንኩርት 140፣ 150 ደርሶ የነበረበትን ጊዜ እናስታውሳለን። ወርዶ ወደ 30 40ም ነበረ። አሁን ዛሬ ጠዋት ወደ 68 እንትን ማነው ኩዊንስ የሚባል የሼህ አላሙዲን እንትን አለ እና እዛ ሄዳ ልትገዛ ነበር ትናንትና 68 ብር ገባ ብላ ነገረችኝ። ይሄ fluctuations ወይም ደግሞ ውጣ ውረድ ኢኮኖሚው በቃ በትክክል smoothly እየተመራ እንዳልሆነ የሚያሳይ ወጣ ገባነት ወይም ደግሞ የገበያ ውጣ ውረድ ቅድም እንዳልሽው ይሄ የመጣበትም ምክንያት ሰዎች ተዘዋውረው አንቺ እንዳልሽው ቅድም በውድድር ኢኮኖሚውን ውስጥ ገብተው አምርተው ለመሸጥ ያላቸውን ነጻነት በፖለቲከኞች ስለተነጠቁ ነው። እሱም ብቻ ሳይሆን የማምረቻ ሀብቶች የሚባሉት እንደ መሬት፣ ካፒታል የመሳሰሉት ነገሮችም ይዞታ ራሱ የነጻ ገበያ ኢኮኖሚ ስርዓት እንከተላለን እንላለን እንጂ ቅድም ጌትነት እንዳለው ምኑ ነው ነጻ ገበያ ኢኮኖሚ? ሸቀጥ እኮ በርበሬ፣ ሽንኩርት፣ ጨው በደርግም ጊዜ እኮ በነጻ ገበያ ስርዓት ውስጥ ነው። ግለሰቦች ናቸው አይደለም የሚሸጡ የነበሩ። ነጻ ገበያ የሚያሰኘው አንድን ኢኮኖሚ የማምረቻ መሳሪያዎች ወይም factors of production ይባላሉ በኢኮኖሚክስ፣ መሬት፣ ካፒታል፣ labor እና entrepreneurship። እነኚህ ነፃ ሲሆኑ ነው ነፃ ገበያ ኢኮኖሚ ስርዓት አለ የሚባለው። እነኚህ አራቱ የማምረቻ መሳሪያዎች በነፃ ገበያ ውስጥ ናቸው ወይ አሁን ብለን ብንል ምናልባት labor ወይም የሰው እጅ መቼም ከሰውየው አትነጥቂምና በራሱ በግለሰቡ እጅ ነው ልትይ ትችያለሽ። ሌሎቹ ካፒታል፣ መሬት፣ entrepreneurship ም ራሱ ከሀብት ከካፒታል ጋር የተያያዘ፣ ባንክ ከሚገኝ ብድር ጋር የተያያዘ በመሆኑ በጥቂት monopolist ኦችና ከመንግስት ጋር ቅርብ ግንኙነት ባሉት ሰዎች የተያያዘ ስለሆነ ነፃ ገበያ፣ ውድድራዊ ነፃ ገበያ በኢትዮጵያ ውስጥ ከንጉሱ ጊዜ ጀምሮ አልነበረም፣ አሁንም የለም ነው ምለው።
ሀሳብ በዚሁ ላይ እናክል። ኢኮኖሚያችን አሁን እርስዎ እንዳብራሩት ይሄ ነው የሚባል ተጨባጭ ነገር የለውም። ሳይንሳዊ ይዘቶችን ይዞልን አልመጣም። ይሄ አንድ ክፍተት ነው። ነገ መውደቂያችንን አናውቀውም። እንደ ሀገር ለትውልድ ምን እንደምንሰጥ አናውቅም። በዛ ላይ ደግሞ የከፋው ነገር ሙስና አለ፣ የጎንዮሽ መጠቃቀሞች አሉ። ሀገር ብለን የያዝናትን ነገር ወዴት እየወሰዳት ነው? ከስር ከስር እየተቦጠቦጠ ከስር ከስር እየተወሰደ የሚያልቅ ነገር ዞሮ ዞሮ ውጤቱን ያውን አሁን ላይ ነው፣ በሂደትም እያየ ነው ያለ ነው፣ ይቀጥላል። የብዙ ነገሮች ጫና ውጤታቸው ከዚህ በኋላ ነው እየታየ የሚመጣውና እየከፋ ያለው የሙስና አካሄድ፣ የሌብነት አካሄድ፣ የጎንዮሽ መጠቃቀም አሁን ድፍረት ብቻ ሆኗል። ሙስናን ማስኬድ ድፍረት ሆኗል። ስርዓት ውስጥ ተንሰራፍቷል በከባድ ሁኔታ ፍርሃት እስኪጠፋ ድረስ ጠንካራ መቀጣጫም ስለሌለን ነገሮች ኢኮኖሚውን ምን ያክል እስቲ በምን ደረጃ እየጎዱት ነው?
ጥሩ፣ አመሰግናለሁ። ጥሩ ጥያቄ ነው እየጠየቅሽኝ። ቅድም እንዳልኩት ኢኮኖሚው ማነው ፖለቲካው ኢኮኖሚውን እየጎዳው እንደሆነ በከፍተኛ ሁኔታ እኔም ጌትነትንም ዘርዝረነዋል። እና እንዴት ነው የመጣው ይሄ እንትን፣ ማን ነው ተጠያቂው ለዚህ የሚለውን ነገር ብዙ ጊዜ ሰዎች ከመንግስት ጋር ብቻ ያያይዙታል። እኔ ከመንግስት ጋር ብቻ አላያይዝም። ህብረተሰቡም ራሱ ተጠያቂ ነው የሚል እንትን አለኝ። በኢኮኖሚክስ አንድ ሁልጊዜ የምናገረው ነገር አለ። እኔ እንደው እንትን እንደዚህ አይነት ለውይይትም በተጋበዝኩ ጊዜ በምርጫ ሳጥን ውስጥ ድምፅህን ስታስገባ ሰውየውን ሳይሆን የመረጥከው ዳቦህን ነው የሚል አባባል አለ በኢኮኖሚክስ። አሁን የኢትዮጵያ ሕዝብ ያለፈው ምርጫ ሰው ሲመርጥ ዳቦውን ነው የመረጠው? አንድ ይህንን ያዥልኝ። ሁለተኛ ነገር በቅርቡ የሰማሁት ኬንያ በግብር መጨመር ምክንያት ህዝቡ ሆ ብሎ ወጥቶ ያደረገውን ሰምተናል። እና አንድ በቅርቡ ስሰማ አንዲት ሴት የፓርላማ አባል ህዝቡ ይህንን የግብር እንትን እንዳትደግፊ፣ እንድትቃወሚ ብለዋቸው እሺ ካሉ በኋላ ሴትየዋ ፓርላማ ሄደው ደግፈው በመንገድ ላይ መኪናቸውን እየሄዱ እንትን ሲሉ አስቆመዋቸው በጣም ግርግር ተፈጥሮ እንደነበረ አይቻለሁ። የኢትዮጵያ ሕዝብ እንደው የፖለቲከኞች ይሁን መጀመሪያውንም የፖለቲካ ሰው የሚሆኑት የኢኮኖሚ ተጠቃሚ ለመሆን ነው እንጂ ለሌላ ሕዝብን ለማገልገል አይደለም እንበል። ነገር ግን ሕዝቡስ አንደኛ መጀመሪያ ሲመርጥ፣ ሁለተኛ ከመረጠም በኋላ ሳይችሉ ኑ ረዱ የማለት መብት እያለው ኑ ረዱ ብሎ ያውቃል ወይ? ለምንድን ነው የማይለው? ስለዚህ ተጠያቂው እዚህ ላይ መንግስት ብቻ መንግስት ብቻ ሊሆን አይችልም። ህብረተሰቡ እኮ ባለቤት እሱ ነው። ህዝብ መንግስት እኮ ተወካይ ነው። የተወካዮች ምክር ቤት ነው አይደለም የምንለው። ወካይ ተወካይን አልቻልክም፣ አልሰራህም፣ ና ውረድ ማለት አቅም ሊኖረው ይገባል። ድምፁንም ሊያሰማ ይገባል። እና የኢትዮጵያ ህዝብ ምናልባት እንደ ሌላው ዓለም 3000 ዓመት ኖረናል እያል ይችን በጣም መሰረታዊ የሆነች የዲሞክራሲ መብት እንኳን ልንጠቀም ስላልቻል ኢኮኖሚው እንዲወዛገብ አንድ ይሄ ነው። ሁለተኛ ባለሙያዎች አነሰም አደገ እንናገራለን፣ ይናገራሉ። ነገር ግን ሚሰማቸው አላገኝም። ይጽፋሉ፣ ይናገራሉ፣ ሚሰማቸው አላገኝም። ሚሰማቸው አለማግኘት ብቻ ሳይሆን ከዛም አልፎ አንድ አባባል አለ በኢትዮጵያዊኛ አባባል፣ ምከረው ምከረው እምቢ ካለህ መከራ ይምከረው የሚባል አለ። የኢትዮጵያ ሕዝብ የባለሙያዎቹን ምክር ብቻ አይደለም መከራም አልመከረውም። እውነት ለመናገር መከራ መክሮት ቢሆን ኖሮ አሁን ቅድም ያልኳቸውን ጥያቄዎች ያነሳ ነበረ። አልተመቸኝም፣ አላገለገልከኝም፣ ስለዚህ ሌላ ሰው መርጣለሁ ሊል ይችል ነበር። ይህንን አለማለቱ
ከተወካዮቹ ጋር የመገናኛ እድል ግድ ያስፈልገዋል። ወክሎ ምክር ቤት ያስቀመጣቸው ሰዎች ጋር የተወከሉትም ሰዎች ወደ ህዝብ ቀርበው የህዝብን ጥያቄ ማንሳት አለባቸው የሚለው
ይባ እንትን ማነሱ ማነው እንግዲህ በትክክል ባናውቅም በክረምት በክረምት ፓርላማው የሚዘጋው መራጮቻቸው ጋር ሄደው ከመራጮቻቸው ጋር እንዲነጋገሩ የአካባቢያቸው ችግር ምን እንደሆነ አውቀው መጥተው እንትን እንዲሉ ነው። ያን አድርገዋል ወይ?
ያን እንትንስ ማነሱ ህዝቡስ ናና አስረዳኝ ምን እንደሰራህ፣ ምን እንደተናገርክ፣ ይሄ እንትን ሲተላለፍ አንተ እዛ ምን ሰራ ነበር፣ ድምፅህን ለምን አልሰጠህም ብሎ ጠይቋቸው ያውቃል እንዴ? ፓርላማ እኮ ሶስት አራት ሰዎች ነው ዘወትር ሲናገሩ የምንሰማው። ለምንድን ነው ሶስት ከ547 ነው ስንት ነው ቁጥራቸው ውስጥ ሶስት አራት ሰው ብቻ ነው እንዴ በየዕለቱ መናገር ያለበት? ሌሎቹ የት ነው ተደብቀው ያሉት? ለደሞዝ ነው እንዴ የተቀጠሩት? እና በጣም አሳዛኝ አሳዛኝ ሁኔታ ነው። ህዝቡ፣ ፖለቲከኞች ምንም ልትይ አትችልም። ይሄ የማንም የሰው ሰልፊሽ ነው እና ሊስትሮ መሆን አይፈልግም ወይም ተሸካሚ መሆን አይፈልግም። ስለዚህ የሚመጥነው ስራ በውጭ በነፃ ገበያው ስርዓት ካላገኘ ወደ ፖለቲካው ገብቶ ራሱንም ቤተሰቡንም የሚያስተዳድርበትን ሁኔታ ለራሱ ይፈጥራል። ይህን መፍጠራቸው የሰው እንትን ነው ምልሽ ባህሪ ነው። በሰው ባህሪነት አንቺ እነሱን ብትወነጂ ነገም አንቺ እኮ እዛ ቦታ ብትቀመጪ የእነሱን አይነት ስራ እንደምትሰሪ እያወቅሽ ነው እነሱን የምትወነጂ። እነሱን አትወንጂ። መወንጀል ወይም ደግሞ እንትን ማለትም ማን ነው መወቀስም ካለበት የሚወቀሰው ህዝቡ ነው። ይህን ለማለት ነው። አመሰግናለሁ።
ምናልባት ከዚህ ጋር በተገናኘ ያነሳሁት አለ። ኢኮኖሚው ምን ያክል እየጎዳው ነው? ይሄ ሙስናና ሌሎች ነገሮች ምናልባት አሁን ላይ ላይታይ ይችላል። ቀስ በቀስ ደግሞ የእሱም ተጨማሪ ጫና መምጣቱ ስለማይቀር ስርዓቶችን አይንድም ወይ? ፖለቲካ እይታውን በኋላ አቶ ጌትነት ትንሽ ታነሳልናለህ። ለስርዓቶች መዝለቅ እንትን አይሆን እንቅፋት አይሆንም ወይ? ዋስትና አይሰጥም። ሙስና የተንሰራፋበት ስርዓት ከባድ በቃ ከባድ የውድቀት መሰረቱን እንደዘረጋ ነው የሚቆጠረውና ኢኮኖሚው ላይ የሚያሳድረው ጫና ይሄ የሌብነት የስርቆት መስፋፋት፣ ባወቅኩሽ ባወቅኩ መጠቃቀሙ ነገሮች ኢኮኖሚው እንዴት እየጎዱት ነው? ስሩን እንዴት እየናዱት ነው?
እንግዲህ ይህንን አሁን ይህን ጥያቄሽን ለመመለስ ወደ ቅድም ወዳነሳሁት መለሳለሁ። በዚህ ግብረ ገባዊ ኢኮኖሚክስ ስለሚባለው ከነ አርስቶትል አንስቶ በመካከለኛው ዘመን ቶማስ አኩዊንስ የሚባል የካቶሊክ እንትን ማነሱ ቄስ ስለ ትክክለኛ ዋጋ ስለመጠየቅ፣ ስለ ወለደ መጥፎነት አሁን ድረስ ለምሳሌ በእስልምና ወለድ አልባ እንትን እንላለን። ይሄንን በጽሁፍ ደረጃ ወይም ደግሞ በመመራመር ደረጃ የምዕራቡ ዓለም ቢሄድበትም በኢትዮጵያ ደረጃ ግን ስንመጣው ጽሁፍ አይኑር ምን አይበል ግን ግብረ ገባዊ ኢኮኖሚክስ ይሄ ተጋርቶ መብላት፣ መረዳዳት የመሳሰሉት ነገሮች ሀቀኝነትም ቢሆን ከጥቂት ዓመታት በኋላ የተሸረሸረ መጣ እንጂ ያዳበርነው የረጅም ዘመን ባህላችንና እንትናችን ነበር። በመሆኑም አሁን አንድ ሰው እንበል አባወራ ወይም እማወራ አምስት ስድስት ልጆቿንና ሌላ የዘመድ ልጅ፣ ሌላ ምልሽ ከ18 ዓመት በላይ ሆኖ ሊሰራ የሚችል ነገር ግን ስራ ያላገኘ ዘመዷን፣ ጎረቤቷን፣ ምኗን አስጠግታ ምንድን ነው ተረዳድቶ ችግርን የመወጣት እንትናችን ባህላችን እስካሁን ድረስ ጠብቀን ያለን በመሆኑ አንድ ሰው እየሰራ በዚህ አይነት አሁን ባልኩሽ መንገድ አምስት 10 ሰው ስለሚቀልብ ያን አምስት 10 ሰው ለመቀለብ ደግሞ በራሱ ገቢ በሀቅ በሚያገኘው ገቢ ሊወጣው ስለማይችል ወደ ሙስና፣ ወደ ስርቆቱ፣ ወደ እንትኑ ይገባል። እኔ አሜሪካ አንድ ዓመት ተኩል ኖሬ ነው የመጣሁት እና ያየሁት የቢሊየነር ልጅ ትሁን የሚሊየነር ኮሌጅ ወይም high ወይም ሁለተኛ ደረጃ እየተማረች እንደ waitress ምናምን እየሆነች ትሰራለች፣ እየሰራች ኑሮዋን ታሻሽላለች እንጂ የአባቷ ቢሊየን ላይ እንትን አትልም።
አትወሰንም፣ አይወሰንም።
አትወሰንም፣ አይወሰንም። ኢትዮጵያ ውስጥ እንግዲህ ስራ አጥነቱ ምኑ ምኑም እንዳለ ሆኖ አንድ ሰው፣ አንድ አባወራ 7፣ 8፣ 9፣ 10 ሰው መቀለብ ስላለበት ያን ለማድረግ የግድ የሰው ባህሪ እና የሰው እንትን ነውና ምንድን ነው እሱ ችግሩን ለመወጣት ወደ መስረቁ አጋጣሚው ሲገኝነት ያንን አጋጣሚ ይጠቀማልና ይሄ ነው እንግዲህ እንትን ማድረግ። ይሄን ችግር ለመቅረፍ የግድ ምንድን ነው የነጻ ገበያ ኢኮኖሚ ስርዓት ውድድር ምንድን ነው? ለምንድን ነው ያንን እንትን ማነው ተግባራዊ ልናደርግ ያልቻልነው? ለምንድን ነው ሰው ወደ ለኑሮው መንግስትን እየተጠጋ ብቻ መኖር የሚችለው? አሁን እኮ መንግስትን የተጠጉ ሰዎች እኔ መቼ ምልሽ 20 ዓመት በላይ መንግስት መስሪያ ቤት ሰርቼ ወጥቼ ያለው መንግስትን የወጡ በመንግስት መስሪያ ቤት ያሉ ሰዎች አሁን የገጠማቸውን እንትን ዘወትር እንደምንሰማው ነው። አስተማሪዎች፣ ዩኒቨርሲቲ መምህራን እንደ ተማሪ dormitory ማደር ጀምረዋል። የቀን ስራ መስራት፣ ባጃጅ መንዳት፣ የ2 የ3 ወር ደሞዛቸውን አለማግኘት የመሳሰሉት ነገር ሁሉ በመንግስት መስሪያ ቤት ራሱ ሽኩቻና ሽሚያ ተፈጥሮ ጥቂት እንደው በስልጣን ላይ ያሉት ብቻ እንጂ የሙስናውንም ወይም ደግሞ በሽሚያውም አሸናፊ ለመሆን የበቁት ሌሎቹ የመንግስት ሰራተኞች ከመንግስት ጥቅም እናገኛለን ብለው መንግስትን በመጠጋታቸው ኑሯቸው እየተቃወሰ እየተቃወሰ አሁን ወደፊት ምን ሊሆን እንደሚችል ሊተነበይ በማይቻልበት ሁኔታ ውስጥ ገብተናል።
እንግዲህ ፖለቲካ አለመረጋጋት እንደ ሀገር ወጥ የሆነ ባለመሆኑ ኢንቨስትመንት መሳብ አልቻለም። ግዙፍ ኢንዱስትሪዎችን ማስፋፋት አልቻለም። የግብርና ምርቶች፣ የወጪ ንግድ እንቅስቃሴዎች እነዚህን ሁሉ ያስተጓጉላል። ኢኮኖሚው እነዚህን ሁሉ ይይዛል። ለዚህ ሁሉ ደግሞ መሰረቱ ሰላም ነው። ሰላም፣ የተረጋጋ ሰላም ያለበት ጠንካራ ስርዓት መዋቅር፣ ጠንካራ ስርዓት መዘርጋት ካልቻልን ከሰላም ቀጥሎ የሚመጣው እሱ ስለሆነ እነዚህን ነገሮች አለማስቻላችን ብዙ ነገር እያጎደለ ነው። ሌሎች ሀሳቦችን በዛ ውስጥ ታካትቱልኛላችሁ ብዬ ተስፋ አድርጋለሁ። እዚህ ምን መደረግ ያለበት፣ ኢኮኖሚው ላይ ምን ይደረግ፣ ፖለቲካው ላይ ምን ይደረግ የሚለውን ሀሳብ አቶ ጌትነት ካንተ ልነሳ።
እሺ ኢየሩስ፣ ምናልባት የሶስት ምሁራንን ብጠቅስ እንደው ችግራችንን ሳይንሳዊ ማድረግ በሚል ነው። ለምሳሌ መንግስትም ሰዎች ከተማ እያለማን ነው፣ የኮሪደር ልማት አለ፣ በጣም ብዙ ፓርኮችን እየገነባን ነው እና ሌሎችንም ብለው ሊሞግቱ ይችላሉ። እነሱን ስለምን አላነሳችሁልንም ሊሉ ይችላሉ። አሁንም አስረግጬ መናገር የምፈልገው መጥፎ ስለሆነ አይደለም። በራሱ ፓርክ መገንባት እና ሌሎች የመዝናኛ እንትኖችን መገንባት ወይ ቤተ መንግስት መስራት በራሱ መጥፎ ስለሆነ አይደለም። የመንግስት ቅድሚያው አይደለም ነው የኛ መከራከሪያ ነው። የአማራ ክልል ሁኔታ ከትግራዩ ጦርነት ላይ ነው ቅድምም የቆምነውና በኋላ እናነሳዋለን። አንድ ቶማስ ሙር የተባለ ምሁር፣ በእርግጥ አውዱን ነው የእንትኑ ቃል በቃል ላይሆን ይችላል። በጎቹ ሰዎችን በሏቸው የሚል የዚህ የእንግሊዝ አብዮት ወደ መነሻው አካባቢ ላይ የተነገረ እንትን ነው እና thousands ያሉ በጎች የባለ ሀብት እና የፊውዳል በጎች የግጦሽ መሬቱን እንትን ያደርጋሉ። Then ድሆች ይነሳሉ። ከዛ አሁንም ለግጦሽ መሬት እያደረጉ እና ያን ሲያስተውል ያለው ነው። አሁን በእኛ ሁኔታ እንደዛ ነው የሚመስለው። እንግዲህ ማን ነው ያንን ተክቶ ሚና እየተወጣ ያለው የሚለውን ልንፈልግለት እንችላለን። በእኛ ሀገር ሁኔታ ግን ያ እየሆነ ነው። ፒያሳን በሙሉ ጠራርገሽ ታወጭና የሆነ ለጥቂት ባለ ሀብቶች ትሰጨዋለሽ። በጣም ወርቅ መሬት ነው፣ ምንም ጥያቄና መልስ የለው። ትሸጫለሽ እና የዛ return መጥቶ እንደገና ተሰርቶበት አሁን መንግስት 600 ቢሊዮን ያሟላልኛል የሚለውን ግብር ያመጣል ወይ? ሌላ ጉዳይ ነው።
አይደል? እዛ ሆና ጠላ ስትሸጥ የነበረችውን፣ ወርቅ ቤት የነበረውን፣ ምግብ ቤት የነበረውን እነዛን እዛው ላይ ተንከባክቦ እዛው ላይ አድሶ ይችን የፈተና ጊዜ ቢያሳልፍ በጣም ጥሩ ነበር። እና በጎቹ ሰዎችን በሏቸው የሚለው ሁልጊዜ ወደ አእምሮዬ ይመጣል። ሁለተኛው የመንግስት ቅድሚያ ስላልሆነ ነው እነዚህን ነገሮች የማናደንቀው፣ ለማድነቅ የሚቸግረን እነዚህን ቅድሚያ ስላልሆነ ነው። የእኛ ሀገር ምሁር፣ ኢትዮጵያዊ ምሁር ወይም ኢትዮጵያዊ አሳቢ የሚባለው ነጋድራስ ገብረ ሕይወት ባይከዳኝ የመንግስት ሚና ሶስት ሚናዎች አሉት ይላል። የመጀመሪያው ሚናው ወታደር አደራጅቶ ማስከበር ነው። ሁለተኛው ሚናው የፖሊስ ተቋም ወይም የፖሊስ ሰራዊት አቁሞ ጉልበት ደካማው እንዳያጠቃው ማድረግ ነው። ሶስተኛ እንዲያው ጉልበት ምን ማድረግ አለበት? ፍርድ ቤት አቁሞ፣ ገለልተኛ ነጻ ፍርድ ቤት አቁሞ ተበዳይ እንዲካስ፣ ተበዳይ ፍትህ እንዲያገኝ ያደርጋል። አሁን ይሄን በዋናነት አሁን ቅድም ካልናቸው ይሄ ሳይንሳዊ የኢኮኖሚና የፖለቲካ ሁኔታዎችን እንኳን እንደው አጣን ብንል አንድ መሰረታዊ የሆነ ነገር ከመንግስት የምንጠብቀው ነው፣ ማለት በህዝብና በመንግስት መካከል ያለ covenant የምንለው፣ ቃል ኪዳን የምንለው አንዱ ያጣ ነው ይሄንን ነው አይደል? አዲስ አበባ ሆኖም በነጻነት መኖር፣ በነጻነት መንቀሳቀስ። ከአዲስ አበባ እኮ ደብረ ዘይት ደርሰሽ እኮ መምጣት አትችይም በነጻነት። አዳማ ደርሰሽ መምጣት፣ አርሲ እኮ ሰው ቀብረሽ እኮ መምጣት አትችይም። አምቦ እዚች ቅርብ አሸዋ ሜዳ በቃ እንዲሁ እንደው በነጻነት እኮ ደርሰሽ መምጣት አትችይም። ሶስተኛው የማነሳው አንድ እንደዚሁ የማህበራዊ ሳይንስ ጠበብት አብርሃም ማስሎው የሚባል ሰው አለ። አብርሃም ማስሎው የ needs hierarchy የሚባል hierarchy ያለው በጣም ዝነኛ hierarchy ነው እና ከታች ያለውና ሰፊውን የሚይዘው basic need የሚባለው፣ መሰረታዊ የሰው ልጅ ፍላጎቶች የሚባሉት መብላት፣ መጠጣት፣ shelter መጠለያ ማግኘት፣ እነዚህን ሲያሟላ ወደ ሁለተኛው ይሄዳል ይላል። ያም security need ነው። ከዚህ ነው እንግዲህ እነዚህን ሲያሟላ ደግሞ ወደ ሶስተኛው level ያድጋል። አይደለም? መፈቀር፣ መወደድ ወይ ማግባት እንደዚህ። ሰው መብራት ብትደረድሪለት አይሰማ፣ literally አያየውም። ቀይ ነው ቢጫ ነው የሚለውን አያየውም። የራሱን ሰው እሳት ብታሞቂው፣ እሳት ሙቅ ብለሽ ብትሰጪው ለእሱ ስሜት አይሰጠው። የራሱን ሰው ማስታገሻ ነው የሚፈልገው። So ከአራት ኪሎ ፒያሳ ያሉ ሰዎች ኮሪደሩ ለምቶ ወይም ዙሪያ ጥግና ጥጉ የእግረኛ መንገድ ተሰርቶ እና በመሀል በመሀል ሳር ተተክሎ ማየት ለነሱ ቅንጦት ነው። ይሄ ምናልባት አይታያቸው። አየሽ፣ ከመንግስት መስሪያ ቤት ወጥቶ አይደል መስጊድና ቤተ ክርስቲያን ውስጥ ተሰልፎ ምጽዋት ሲጠይቅ አንድ የመንግስት ሰራተኛ ተመልከች፣ አይደል ህሊናውን፣ ዲግሪውን፣ ማስተርሱን እኮ ነው አውርዶ እዛ የሚሄደው። እና ይሄ ባለበት ሁኔታ ሌላውን ለማድነቅ፣ ሌላውን ለመናገር፣ ሌላውን በጎ ለማለት ስለምንቸገር ነው ይሄንን የምንለው የሚለውን በደንብ እንዲይዙልን ነው። በነገሮች ላይ አንድ ቀላል ምሳሌ ላንሳ። ምናልባት ሰዓታችን እንትን ካረገ ትገድብኛለሽ። እዚህ የአሜሪካ ግዛት ውስጥ ያሉ ሁለት እንትኖች ናቸው። I mean የአሜሪካ አሪዞና የሚባል ግዛት ይታወቃል። እና አሪዞና ንጓለስ አሪዞና እና ንጓለስ ስኖራ የሚባሉ ሁለት አካባቢዎች ናቸው። እነዚህ አካባቢዎች በአጥር የተከፈሉ አካባቢዎች ናቸው። ሰዎች የበለጠ እንትን እንዲያደርጉ Why Nations Fail የሚል መጽሐፍ ላይ ሊያዩት ይችላሉ። እና እነዚህ አካባቢዎች ይሄኛው ንጓለስ ሶኖራ የሚባለው የሜክሲኮ አካባቢ ነው። ንጓለስ አሪዞና የሚባለው ደግሞ የአሜሪካ አካባቢ ነው። በአጥር ተለያይተው በስተሰሜን ያለው የአሜሪካው ግዛት ድሎት ያለበት፣ አንድ household በአመት ከ30 ሺህ ዶላር እና በላይ የሚያገኝበት፣ መንገድ ችግር ያልሆነበት፣ ትምህርት ችግር ያልሆነበት፣ ዴሞክራሲ ምርጫ ነው ምናምን የሚባሉ ችግር ያልሆነበት፣ እናት አርግዛ እስክትወልድ በእንክብካቤና በደስታ የምታሳድግበት ነው። በስተደቡብ ያለው ደግሞ የሜክሲኮ side ደግሞ ችግር፣ ረሃብ፣ ጥም፣ በአመት 10 ሺህ ዶላርና በነገራችን ላይ የተሻለ የሚባለው ነው። ከሜክሲኮ አንዱ የተሻለ የሚባለው አካባቢ ነው። እንዲያም ሆኖ ዝርፊያ፣ ቅሚያ፣ ጤና ክብካቤ የሌለበት፣ እናት አርግዛ ለመውለድ ከምጥ ላይ ምጥ የምትጨምርበት፣ ምናልባትም የሞት ዕጣ ፈንታ ያለባት አካባቢ ነው። ሌላም አይደለም። Good governance እና ዴሞክራሲ የወለዷቸው ናቸው። ያኛው ከዋሽንግተን ዲሲ የሚወጣው ህግ በጎ ህግ ነው፣ ዴሞክራሲ ያለበት መሪውን ይቀይራል። በሌላ በኩል ያለው ደግሞ ከሜክሲኮ ሲቲ የሚወጣው ከዚህ በተቃራኒው act ያደርጋል። So ይሄ ባለበት ሁኔታ አየሽ ሰዎች በነገሮች ላይ አንድ በተለይ ከኢንቨስትመንት አንጻር ጊዜው ሊበቃን ይችል እንደሆነ አይችል እንደሆነ ባላቅም አቶ ጌታቸው የሚጨምርበት አንድ investor ከሀገሩ ወጥቶ፣ ከተወልዶ ካደገበት ሀገር፣ ሀብት ካፈራበት ሀገር ወጥቶ ወደ ሌላ ሀገር invest ለማድረግ እግሩን ሲያነሳ መጀመሪያ የሚያስበው የሀገር ሰላም ነው ወይ ብሎ አይደል? የእኛ ሀገር እንደምታውቂው ነው። እነ ዳንጎቴን ሳብን በጣም ቆንጆ ነገር ነው አይደል? የዳንጎቴ ሰራተኞቹም የዳንጎቴ ስራ አስኪያጁም የዳንጎቴ እንትኖችም እየታፈኑ እንትን እያደረጉ ransom ይጠየቅባቸዋል። እድለኛ ከሆኑ የሚገደሉም አሉ። መተውም ማለት ነው፣ ለማምጣት አይደለም። Okay፣ ፓርኮችን ትገነቢያለሽ። ማን ነው የሚዝናናባቸው? አይደል? እና እኔ እነዚህ በደንብ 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 መታየት አለባቸው። የዴሞክራሲ እና የ good governance እና የመንግስት የቅድሚያ ቅድሚያ ሰጥቶ የሚሰራው ስራ ምንድን ነው? አንድ መንግስት ልክ ሳስቀምጥ በነገሮች ላይ ከተማ ለምሳሌ አዲስ አበባ፣ እንደው በቀላል ምሳሌ ማለት ነው። አዲስ አበባ ከንቲባ አላት፣ ማዘጋጃ ቤት አለው አይደል? መብራትም pole ቢተክል፣ የእግረኞች መንገድም ቢሰራ፣ ህንፃዎችንም ቢያስውብና መብራትም ቢቀጥልላቸው የሚከበረውም የሚዋረደውም ከንቲባው ነው። በቂ ነው። ፌዴራል መንግስት ዋና ጉዳዮቹ ቅድም ነጋድራስ አላቸው ያልኩሽ ነው። ዋናው ጉዳዮቹ እዚህ ውስጥ ገብቶ ነው እሱ የከተማውን ግንባታ ገለጻ ሊያደርግበት የሚችለው እድል የለም። እንደ አጋጣሚ ካልሆነ ሊያደርገው አይችልም። ከንቲባ አለው፣ ማዘጋጃ ቤት አለው። ያ በቂው ነው ለከተማው። እና ለእኔ ኢንቨስትመንትን ለማግኘት አይደለም፣ ሙስናን መከላከል አይደለም፣ መሰረታዊ የሆነውን የመንግስት የትኩረት አቅጣጫ እንኳን ስተነዋል ስተነዋል። እና አየሽ በጣም በማፍጠን ደግሞ ፖለቲካውን በጣም በማፍጠን የተለያዩ በጣም አስጨናቂ ህጎችን በማውጣት የጣሪያና ግድግዳ እንትን በማውጣት እንደዚህ በማድረግ ደግሞ ህዝቡን አየሽ ታስጨንቂዋለሽ። ደግሞ በዛው ላይ አይጨበጥም፣ በፍጹም አትጨብጩ አይደል? የትግራይን ጦርነት ስናስብ የኦሮሚያውም ቆሞ ስንመኝ ነበር አይደል? የኦሮሚያውም ሳይቆም አማራ ክልል ደግሞ ጦርነት ተቀሰቀሰ። ጦርነት ወግና መልክ አለው። ያለፈው ሳምንት አንቺና እኔ በምናወራበት ጊዜ ኢየሩሳሌም ማንሳት አለብኝ። ደልቶን እንደው ደስ ስላለንና ሚዲያ ላይ መቅረብ ስለምንፈልግ አይደለም መተን የምንጎለተው። ጅጋ ላይ የተፈጸመው፣ ጎጃም አካባቢዎች፣ ቀራኒዮ ላይ የተፈጸመው፣ በቅርቡ ውርጌሳ የሚባል አካባቢ ሰሜን ወሎ የተፈጸመው፣ ሮቢት የሚባል ደቡብ ወሎ እዛው ጎን ያለ and ሾላ ገበያ የሚባል ሰሜን ሸዋ ውስጥ የተፈጸመው ነገር ማለት እንዴ ጦርነት ከሱዳኖች ጋር ጦርነት ብንገጥም ምን ሊያደርጉን ኖሯል? ወንድምና ወንድም በሚገዳደልበት ጦርነት ይሄን ያህል ወግ አለው እኮ። ሰውን በጥይት መትቶ መግደል እኮ ወግ አለው እኮ። የዛን ያህል ጭካኔና የዛን ያህል ሆነ ምንድን ነው የሆነው? ሰው ሀዲድ ስቷል። በአጠቃላይ ቅድም እንዳልኩሽ የኢትዮጵያ የፖለቲካ ሁኔታ መነሻው ሀዲድ ስቷል። And አሁን ያለንበት ሁኔታ ደግሞ መንግስት ቅድሚያውን በሙሉ ትቶ ከተማ ውስጥ የአንድ የከተማ ከንቲባ ወይም ከዛ በታች ያለ በተዋረድ ያለ ባለሙያ ስራ እየሰራ ነው የሚለውን በደንብ ብናየው።
እሺ፣ ሰዓታችንም ሊገድበን ነው። እንግዲህ ኢኮኖሚው ያው የመፍትሄ ሀሳብ ነው የሚያስፈልገን። ችግሮቹን ብቻ ማውራት መፍትሄ ስለማይሆን አቶ ጌታቸው የተወሰነ ነገር ኢኮኖሚው ቢያንስ ማንሰራራት ባይችል እንደው ለማረጋጋት እንኳን ምንድን ነው መደረግ ያለበት? ከእውነት እንጀምር። የኔ ሀሳብ ከእውነታው እንጀምር፣ ከማመን ይጀመር የሚለው ነው። እውነት ይሁኑ የሚነገሩ ነገሮች፣ እውነትን ተጨባጭ ሆነው ይሁኑ፣ ለመተዛዘንም ለመረጋጋትም ለሁሉም ነገር እንዲሆንና ሲዚህ ሀሳብ ላይ የተወሰነ ነገር ንገሩን።
እሺ፣ አመሰግናለሁ። አሁንም ጌትነት ባለው ላይ ነው እንትን እያዳበርኩኝ የሚሄደው። እንደውም ቅድምም ተናግረናል። አንድ ሀገር እያደገች ነው ወይም እየለማች ነው የሚለውን የምንገምትበት ወይም ደግሞ የምንለይበት መስፈርቶች አሉ። ለምሳሌ አሁን ቅድም የተባለው የከተማ ልማት በእርግጥ በአስተዳደርም እንደውም ጌትነት በከንቲባ ደረጃ አሳድጎታል እንጂ እኔ በማዘጋጃ ቤት ውስጥ የጽዳትና የከተማ ጽዳትና ውበት ክፍል የሚባል አለ።
በዛ ክፍል ደረጃ ሊከናወን የሚገባው ስራ እንጂ የከተማ ከንቲባ እንደውም ጊዜ ሰጥቶት ለሱ እንትን ሊያተኩርበት ይገባል የሚልም እምነት የለኝም። ሁለተኛ ነገር በከተማ የምትሰሪው ስራ፣ ምንም ስራ ስትሰሪ opportunity cost አለው ወይም ደግሞ የእጦት ዋጋ ወይም ነገር አለው። አሁን ከንቲባ በቀደም ሲናገሩ 33 ቢሊዮን ዶላር እንትን ብር ነው ያወጣነው ለዚህ ለኮሪዶር ልማት አሉ። እስቲ ቅድም ከነገርኩሽ የልማት መስፈርቶች ትምህርትን ከመጨመር ወይም ደግሞ የተማሪውን ቁጥር ከመጨመር፣ የጤንነትን፣ የእናቶች የህፃናትን ጤንነት እንትን ከማሳደግ አንጻር እነኚህ በከተማ የተሰሩት ስራዎች ምንድን ነው አስተዋጽኦአቸው? መለኪያ ውስጥ ይገባሉ ወይስ አይገቡም? እንትን ውስጥ እኔ ማነው ጌትነት እንዳለው የስራ መጥፎ የለውም፣ ግን ቅደም ተከተል አለው። በልማት ረገድ መስፈርት ትምህርትን፣ ጤናን፣ ማህበራዊ ኑሮን basic needs ያላቸውን ቅድም አቶ ጌትነት ያሳድጋል ወይ ብለን ስንጠይቅ እኔ ምንም ነገር ሊያሳድግ ይችላል አልልም። ወደ አንቺው ጥያቄ ልምጣና ኢንቨስትመንትን እንትንና እንደገና ወደ ስራ ለመመለስ ምን መደረግ አለበት ላልሽው እኛ አዲስ የምንነድፈው እንትን የለም። አሁን የተባበሩት መንግስታት ድርጅት ራሱ ኢትዮጵያም ብዙ ጊዜ ሲነገር የምሰማው ከልማት በ Human Development Index ወይም ደግሞ የ GDP እና ነፍስ ወከፍ ገቢ ምናምን ከሚባሉት በተጨማሪ አንድ ሰው የውጭ investor ወደ ሀገር ውስጥ መጥቶ ለመስራት ሲፈልግ ወይም ደግሞ የሀገር ውስጥ investor ወደ ስራ ሊገባ ሲያስፈልግ ሌላ አንድ መስፈርት ያስቀመጡት መስፈርት አለ። Ease of doing business ይላሉ። ስራ ለመስራት አመቺ ሁኔታ አለ ወይ? ያ ከሌለ የውጭ investor ም አይመጣም፣ የሀገር ውስጥ investor ም ወደ ስራ አይገባም። Ease of doing business የሚለውን ነገር እንኳን ለመተግበር ብዙ መስፈርቶች ይታያሉ። ይህንን ለማለት ሰላሙ አንድ ነው እዛ ውስጥ። ሁለተኛው ቢሮክራሲው ስራ ያሰራሉ፣ ያስቻይ ሁኔታ አለ ወይ፣ ሙስና ያስችላል ወይ ወደ ስራ ለመግባት የሚሉትን ነገሮች ስንገመግም ኢትዮጵያ ውስጥ እነኛ ሁሉ የሉም። የሉም ካልን መልሱ አንቺ መፍትሄው የሌሉትን እንዲኖሩ ማድረግ ነው። እና የቅድም ጌትነት የመንግስት ስራ ምንድን ነው? እኔ መንግስት ሊሰራቸው የሚገባቸው ነገሮች ቅድም ጌትነት የጠቃቀሳቸው በተለይ ህግን ማስከበር፣ ከማስከበር ውስጥ አብሮ ሊጠቀስ የሚችለው property right የሚባል ኢኮኖሚያዊ ነገር አለ። የአንድ ሰው የሀብቱ በማንም መዘረፍም መነካትም የለበትም። አሁን ከሀብቱም ባሻገር ራሱ ህልውናው ራሱ ሰውነቱ ራሱ እየተነካ የማነሱ እየተጠለፈ ይህን ያህል ገንዘብ ካልከፈልክ ይገደላል ለዘመዶቹ እየተባለ እየተላከ ህግና ስርዓት ያልሰፈነባት አገር ይዘን እየተጓዝን ስለሆነ እነኚህን መቀልበስ ነው ወደ ልማት እንደገና መግባት ማለት። ስለዚህ እነኝን ነገሮች መቀልበስ መቻል አለብን የሚል እንትን አለ። ለዛ ደግሞ መንግስት ብቻ ሳይሆን ህዝቡን መሳተፍ አለበት። እንዴት እንቀልብስ በሚለው ላይ።
ቤተሰቦቻችን ሰዓት ገድቦናል። አሀዱ ሬዲዮ 94.3 አሀዱ መድረክ ፕሮግራማችን ላይ ነው የምንገኘው። የዕለቱ ፕሮግራማችን ወደ መጠናቀቁ ነው። አብረውን እዚህ ድረስ ተገኝተው ሀሳባቸውን የሰጡን፣ የተለያዩ ሀሳቦችን ያንሸራሸሩልን ፖለቲከኛው አቶ ጌትነት ወርቁን፣ የምጣኔ ሀብት ባለሙያውን አቶ ጌታቸው አስፋውን እጅግ አድርገን በአሀዱ ሬዲዮ አድማጮች ስም፣ ቤተሰቦች ስም እናመሰግናለን። አብራችሁን ቆይታ ስላደረጋችሁ እናንተ ውድ ቤተሰቦቻችንም እናመሰግናለን።